ተመልካቾቻችን፣ ባለፈው ሳምንት ይዤላችሁ የቀረብኩትን ፕሮግራም ዛሬ እንቀጥላለን። በፊታችሁ ይዤላችሁ የቀረብኩት ወንድሞች አሉ። እነሱ የተናገሩት ያለ ነገር አለ፣ እንድትከታተሉ አሳስባለሁ።
ሌላ የመጨረሻ ከራእይ ጋር የማወራው ኢሳይያስ ምዕራፍ 11 ቁጥር 2፣ ኢሳይያስ 11 ቁጥር 2 ላይ ያለው ስለ መሲሁ ነው የሚያወራው። Seven Spirit Movement ብሎ የሰባቱ መናፍስት እንግዲህ በየዘመናቱ movement ተነስተዋል ነው የሚለው። ሉትራን አሉ፣ Reformed አሉ፣ Anglican አሉ፣ እንደዚህ እያለ evangelical ምናምን እያለ ይመጣና ሲያብራራው ሰምተዋል። አሁን ደግሞ የመጨረሻው ትውልድ መደም እንግዲህ እሱ የሚሰራው የኦሜጋ ራእይ ነው ብለናል። ያችን miss እንዳታረግ። የኦሜጋ ራእይ ስለሚሰራ የመጨረሻውን ራእይ ዓለም ላይ ለመስራት አሁን እግዚአብሔር እየተገለጠበት ያለው እንቅስቃሴ Seven Spirit Movement ነው ነው የሚለው። እውነት እዛ ቦታ ላይ ስለ Seven Spirit Movement ያወራል ወይ ስለ እግዚአብሔር መንፈስ ሙላት፣ ይሄ ስለ ጸጋ መገለጥ? መንፈስ ቅዱስ አሁን ልዩ ልዩ የጸጋ ስጦታዎች አሉት። አንደኛ ቆሮንቶስ ምዕራፍ 12 ላይ ብናነባው የጸጋ ስጦታ ልዩ ልዩ ነው። ጥበብ አለ፣ እውቀት አለ፣ እዛ ላይ የሚጠቀሱት ነገሮች አሉ። ያ ቦታ ግን ከእሰይ ግንድ ስለሚወጣ ቁጥቋጦ ወይም branch ስለ መሲሁ ነው የሚያወራው። መሲሁ ላይ ስለሚያርፈው ያ movement ነው የሚለው። በምን መለኪያ? በየትኛው መለኪያ? እውነት ያ ስፍራ movement ነው ወይ? ስለዚህ ይሄ miss እንዳይደረግ ነው። ወደ ጠየከን ሀሳብ ስመጣ አሁን ዘላለም ባለራዕይ ነኝ እኔ፣ እንደገና ደግሞ የባለራዕዮች መሪ ነኝ የሚለው ነገር አለ። ልክ አንዳንድ ልጆች ደውለው ጠይቀውልናል። ፓስተር ጻዲቁን ገልብጦ ነው እንዲህ ፕሬዚዳንት ነኝ ብሎ ሲያወራ ሰማ ነው ብለው የማያውቁ አንዳንድ እንትኖች ደውለውልናል በቀጥታ። እኔ እንግዲህ የኢትዮጵያ Visionary አብያተ ክርስቲያናት ፕሬዚዳንት ነኝ ብሎ ለቋል። እንትኑ ላይ ሲለቅ ያ ጥያቄ የፈጠረባቸው ሰዎች የት ሄደው ነው ፓስተር ጻድቁ ብለው የጠየቁን ሰዎች አሉ። አይ እንደሱ አይደለም። በመሰረታዊ ሀሳቡ ዘላለም እንደነገርኩ ባለ ራዕይ ነኝ የሚል ሰው ካለ እምን ላይ መኖር አለበት? Scripture ላይ። ማንም scripture ላይ ትንቢት አለው ብሎ አያምንም። ስለዚህ ዘላለም ያስተምረን የነበረው ሀሳብ ተልኮ ለትውልድ crack ቢያደርግብኝ፣ እናንተ ብትነሱብኝ፣ ልክ እንደተነሳንበት ትነቃለህ የሆነ ጊዜ ላይ ሌላ folder ማዘጋጀት አለብኝ ብሎ ራሱ ነው ያወጣው። የኢትዮጵያ Visionary አብያተ ክርስቲያናት ህብረት የሚለው ራሱ አወጣ። Second folder ይቺ plan A ካልሆነችልህ ወደ የት ትሻገራለህ? ወደ plan B shift ማድረግ ግዴታ ነው። ስለዚህ ያኛው crack ሲያደርግበት ታድሶ ላይ ነን ብሎ እጥፍ ብሎ የ visionary leader ነኝ ብሎ ግቡ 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 ይሄ የሚቃወሟቸው ምናምን ብሎ ራሱ ነው የሰበሰበው። በየከተማው እኛን ካስወጣ በኋላ ብር እንከፍላችኋለን፣ እናደራጃቸው፣ አቅም የሌላቸው የቤት ኪራይ መሸፈን የማይችሉ ገና አዳዲስ license ያወጡትን ተሰብስቦ የነዛ መሪ ነኝ። ዞሮ ዞሮ Visionary አብያተ ክርስቲያናት ህብረት ማለት ሌላው ተልኮ ለትውልድ ማለት ነው። በየከተማው ላይ እኛ እንግዲህ እኔ የ Visionary አብያተ ክርስቲያናት ህብረት ቢሮ ብዙ ከፍቻለሁ፣ መሪም ነበርኩ። በምዕራብ በምናምን ሲሄድ ተሟሙተህ በከተማህ ላይ መሪሁን ነው የምትለው። ለምን ስትለው መሪውን መያዝ ያለበት የ nation መሪ ነው፣ እኛ ነን። ለካ ሰውየው motive ነበረው፣ እኛ ነን ያንን ቦታ መቆጣጠር ያለብን ብሎ እንጂ ባለ ራዕይ ሌላ አለ ብሎ አያምንም። እኔ ራሱ ስወጣ ራዕይ የለውም ከእሱ ጋር አላወራም ያለኝ ቃለ ጉባኤ አለኝ እዚህ ላይ። እንዴት እግዚአብሔር በእኔ እኮ ይጠቀማል፣ ፕሮግራም አለው። በእኔና በአንተ የሚሰራው ልዩ ሊሆን ይችላል እንጂ እግዚአብሔር ሰው አድርጎ እስከፈጠረኝ ድረስ በእኔ ፕሮግራም አለው አለኝ። ይሄ ቃለ ጉባኤው ላሳይ ይችላለሁ፣ እየዋሸው አይደለም። ትልልቅ ሰዎች የፈረሙበት ማንም ባለ ራዕይ ነው ብሎ ዘላለም አያምንም። ስለዚህ የተሳሳተ ትርጉም ነው ያለው ማለት ነው።
Normally እንደ ተቃዋሚ ድርጅቶች አይነት ነገር አብያተ ክርስቲያናትን ለመቃወም የተመሰረተ አንድ ተቋም ሆኖ ነው እኔ የማየው። ግን ተልእኮ ለትውልድ ነው። እስካሁንም የተለዋወጠ ስልጣንም አልነበሩም። በፕሬዚደንትነት እየመሩ ያሉት እሱና ወንድሙ ናቸው። የእሱ ወንድም አለ፣ እነሱ ናቸው። ምን የሚባል ነገር አለ በዛ ራዕይ ውስጥ? ይሄ የሳኦል ቤትና የዳዊት ቤት የሚባል ነገር አለ። የሳኦል ቤት እየወደቀ የዳዊት ቤት እየለመለመ የሚባል ነገር አለ አይደል? ልክ አሁን ቢሾፕ እንደተናገረው ከዳዊት ጋር የነበሩ ኃያላን እኮ ፍርድ የተጣመመባቸው ሰዎች ሁሉ ወጥተው ነበር።
ገብቶሃል አለ፣ በንጉሱ ላይ አመፅ የሚያደርጉ ምናምን ነገር እንደዚህ አይነት ሰዎች ናቸው አሁን ከሱ ጋር ያሉት። ማለት የአብያተ ክርስቲያናትን አስተምህሮ የማይቀበሉ፣ ይሄ foundational ትምህርቶችን የማይቀበሉ ሰዎች፣ ያኮረፉ፣ ያፈነገጡ፣ በዲሲፕሊን ጉድለት ምክንያት ከቤተ ክርስቲያን የተባረሩ ሰዎች church ብለው ይመሰርቱና እዛ ውስጥ የገቡ ሰዎች ናቸው። ለዛውም አንዳንድ financial support ለማግኘት ካልሆነ በስተቀረ የገቡት ምንም vote የላቸውም እዛ ውስጥ ምንም ምንም። ስለዚህ ምንድነው ሁል ጊዜ የሚሰራው ነገር አብያተ ክርስቲያናትን በመቃወም ነው። በመቃወምና የእነሱን vision ለማራመድ፣ ለምን ተቀበልኩ፣ መደምደሚያው እኔ ነኝ፣ የመጨረሻውን ራዕይ የምሰራው እኔ ነኝ እስካለ ድረስ እነዚህ አሮጌዎቹና ትልልቆቹ አብያተ ክርስቲያናት ምንም vote የላቸውም። እንደውም ከሚሰራው ነገር በጣም ከሚገርም ነገር መጀመሪያ አካባቢ እኛ join ያደረግኩበት ጊዜ ወንጌል የሚሰራው የት ሄዶ ነው? ሙሉ ወንጌል church ላይ ነው። ወንጌል የሚሰራው የት ሄዶ ነው? አማኑኤል ቤተክርስቲያን ፊት ለፊት ላይ ነው። ተቆሞ ተቃውሞ ይደረጋል። አልዳናችሁም እየተባለ ሁሉ ማለት ነው። ወንጌል እንደዛ ነበር ሲሰራ የነበረው እኛ እስከምናውቀው ድረስ። እና ብዙውን ነገር ከአብያተ ክርስቲያናት ጋር against የሚያደርግ friction የበዛበት፣ ግጭት የበዛበት፣ በጣም ከሚገርመኝ ነገር ብዙ ጊዜ ጥልና ይሄ ነቆራ የመውደድ ነገር አለ። አሁን ንስሐ ገብቷል ይባላል፣ ተሳስቻለሁ ብሎ ተናግሯል ይባላል። ለምን ሚዲያ ላይ ቀርቦ officially ማለት ነው confess ማድረግ አለበት። አብያተ ክርስቲያናትን በድያለሁ፣ አስተምሮቴ ትክክል አይደለም። አሁን ሰይጠነ ስለሚለውም ነገር confess አድርጓል ይባላል እንጂ ውሸት ነው፣ አላደረገም። ለምን ወጥቶ ፊት ለፊት openly ለምን አይናገርም? ለምሳሌ ብዙ ጊዜ እሱን ለ defense የሚጠቀምበት ነገር ተቆረጠብኝ፣ ቆርጠው ነው የሚናገሩት፣ ውሸት ነው፣ እኔ አላልኩም የማለት ነገር ሁሉ አባዜ አለው። ይሄ ወደኋላ የማፈግፈግ ነገር ስላልተመቸው ነው ብዙ ጊዜ እንደዛ የሚያደርገው እንጂ ሀሳቡን ቀይሮ አይደለም። ሀሳቡን ቀይሮ አይደለም። አሁን ሰይጣን የሚለው ትምህርት የነ ኬኔት ኮፕላንድ የነ ኬንዮን ትምህርት ነው፣ የነ ኬኔት ሀገን ትምህርት ነው። ሁለተኛ ምንጩንም አይናገርም። ግን የሆነ ነገር challenge ሲበዛበት normally እነ እንትናም ያምናሉ ነው የሚለው፣ እነ ኬንዮንም እነ ኬኔት ሀገንም ያምናሉ በሚል ሀሳብ እንጂ እነሱ ካመኑ እኔም ትክክል ነኝ አይነት ነገር ነው የሚያነሳው። ገብቷል። እንደውም አንድ ቦታ ላይ ሲያስጨበጭቡ ሁሉ የምታይበት ቦታ አለ። ለእነሱ ከበራላቸው ለእኔም ከበራልኝ እኔም አንዱ የተገለጠልኝ ሰው ነኝ ብሎ ነው የሚያምነው።
ግን ሰጠነ ቢባል ምን ይገርማል? ሰጠነ ቢባል ምን ይገርማል? የሚገርም ነገር አለ? ምክንያቱም ያንን ዘር ሆኖታል። ምን ማለት ነው? በሌላ አማርኛ የግብፅ የበኩር ልጅ ሆኗል። የሚሰቀለውን እባብ ሆኗል። ኃጢአትን ሆኗል። እርግማንን ሆኗል። በስጋው ሰውነት ተሸክሞታል። ታዲያ ምንድን ነው ችግሩ? እኔ አላልኩም፣ ግን ብዬ ቢሆን ምን ይገርማል? ከኔ የቀደሙ እነ ኬንዮን፣ ኬኔት ሀገን፣ ኬኔት ኮፕላንድ ምናምን ተብሎ ተጠራ። የእነሱም መጽሐፍ አንብቤ አላውቅም። የኬኔት ሀገን አንድ መጽሐፍ አንብቤ ያለው ያነበብኩት መጽሐፍ What is Faith የሚል ነው። እምነት ምንድን ነው? Character ኤ ሆኖ መጽሐፍ አልወድም። የሚሰማ ነገር ነው መስማት ደስ የሚለኝ። በነከሌ እውቀት አልመጠንም። ነገር ግን ብለው ከሆኑ መገለጥና እምነታችን አንድ ነው። እማ ኬኔት፣ I love man of God፣ የእግዚአብሔርን ሰው ወዳለሁ። ኬንዮን ከዘመኑ ፈጥኖ የተገለጠ የእግዚአብሔር ሰው፣ ብዙ ነገሩን ሰምቻለሁ። ምን ችግር አለው? ጳውሎስ ያለውን አይደል እነሱስ ያሉት? የእነሱ መገለጥ አልነበረም።
ስለዚህ አስተምሮቱ totally ከአብያተ ክርስቲያናት ጋር against ያደርጋል። በተቃርኖ የቆመ ድርጅት ነው። እንደ ሀገር አሁን የፕሮቴስታንቱ ክፍል ባለበት እንደ ሀገር ምናልባት መንግስት የሰጠውን የመደራጀት መብት ተጠቅሞ license አውጥቷል እንጂ ድርጅቱ የራሱ ነው እንጂ አብያተ ክርስቲያን ተብሎ ሊጠራ አይገባው ፈጽሞ ፈጽሞ። አብያተ ክርስቲያን ተብሎ ሌላውን group ሊወክል የሚችልበት አቅምና አቋም ተቋምም በዛ ደረጃ የተቋቋመ ነገር የለውም።
Okay፣ ቅድም ቢሾፕ አማሃ ኢዩኤል ምዕራፍ 2 ላይ ያለውን ሀሳብ እያብራራ እየገለጸ ነበርና በዚህ ስፍራ ላይ የሚገርመው ይህ መጽሐፍ የሚያወራው ስለሆነ ስለ ሀያላን የሆነ ዘመን ላይ ስለሚገለጡ ሀያላን ሰዎች፣ ግለሰቦች ነው ወይ? ዘላለም personally የመጽሐፍ ቅዱስ አፈታት ችግር አለበት። እዚህ ስፍራ ላይ እያወራ የመጣው መጽሐፉ ከምዕራፍ 1 ነው የሚጀምረው። መጽሐፉ የሚያወራው ስለ አንበጣ ነው። ኢዩኤል ምዕራፍ 2 ላይ ያለው ሀሳብ ስለ አንበጣ ነው። ሰራዊት ይመጣል፣ ፍርድ ነው። ሌላ ነገር እኮ አይደለም። ስለ ፍርድ ነው። እስራኤል እግዚአብሔርን ስለበደለች እያወራ ያለው እንዲህ አይነት ፍርድ በእናንተ ላይ ይመጣል፣ እንዲህ አይነት የፈረስ መልክ ያለው ስለ አንበጣ ወይም ደግሞ እንዲህ አይነት ፍጥረት ወደ እናንተ እየመጣ ነው፣ ንስሐ ግቡ እያለ ነው ያለው የመጽሐፍ አፈታት። ሲጀመር እኔ አሁን በዚህ በመሰረተ ክርስቶስ ኮሌጅ ሶስተኛ ዓመት ተማሪ ነኝ። የዲግሪ ፕሮግራም እየተማርኩ ያው አንድ ዓመት ነው የቀረኝ እና የሚገርማችሁ እያንዳንዱን ከዛ ቤት ከወጣው በኋላ የመጽሐፍ ቅዱስ ስነ አፈታት ላይ ያለው ችግር የትየለሌ ነው። መጽሐፎችን የሚተረጉምበት አተረጓጎም ለምን ስላልተማረ ማለት ነው። ለምን ከሰማይ ነው የተገለጠልኝ። እኔ ጳውሎስ ሰማይ ሄጄ ጳውሎስ ነው ያስተማረኝ። ከጳውሎስ ነው የተማርኩት። መገለጡ ከጳውሎስ ነው። አንደኛ ክፍል ቁጭ ብዬ እየተማርኩኝ ጳውሎስ መጣና ከዛ ክፍል አወጣኝና ሁለተኛ ክፍል አሁን ደረጃ ከፍ ብሏል እና ሁለተኛ ክፍል ገብተሃል። ልክ ከአንድ ክፍል ወደ አንድ ክፍል ስገባ መረዳቴም ይጨምራል፣ መገለጤም ይጨምራል፣ መንፈሳዊ እይታዬ ሁሉ ይጨምራል እያለ የተለያየ አይነት መጽሐፍ ቅዱሳዊ መሰረት የሌላቸው literally፣ historically እንደገናም ደግሞ በ contextually ያሉትን ትርጉሞች ፈጽሞ መሰረቱን የሳተ ነው። በዚህ ጉዳይ ላይ ማለት ነው። መጽሐፉ የሚያወራው ስለሌላ ነው። ቅድም ቢሾፕ እያወራ ነበር። ልክ እቺ የፈረሶቹ ዘመን ልክ ስትነቃ ወይም ደግሞ ሰዎች ሲባንኑ አሁን የጥጆች ዘመን ነው። ጥጆቹ ደግሞ ሊታረስባቸው ወይም ደግሞ በሌላ systematic የሆኑ ሚስጥሮች የተዘጋጀበት ሁኔታ ነው። ሌላኛው አሁን መጨረሻ ጠቅለል ለማድረግ ይሄ ባለራዕይ አብያተ ክርስቲያናት የሚለው ሀሳብ እኔ የ game ነው የሚመስለኝ፣ game ነው የሚመስለኝ። ለምን እነዚህ የወደቁ ወይም ደግሞ ኃይል የሌላቸውን አቅም የሌላቸውን ቸርቾች ምን እንላለን? እናነሳቸዋለን፣ እንደግፋቸዋለን። እነዚህን አብረን ምን እንላለን? እንነሳለን የሚል ሀሳብ አለው። ዘላለም የእውነት የተለያየ ቦታ ላይ እየሰሩ ያሉ ሰዎችን አንድ ላይ ሰብስቦ እነዚህን ሰዎች በፋይናንስም በስልጠናም በተለያየ አቅማቸውን ለማሳደግ የሚሰራ ከሆነ ውስጥ ያሉትን ሰዎች ወጥተው ቤተክርስቲያን እየሰሩ ያሉ ልጆች አሉ። ከዛ ከሱ ተቋም ወጥተው በቃ እግዚአብሔር በሰጠን ጸጋ እግዚአብሔርን እናገለግላለን ብለው church እየሰሩ ያሉ ልጆች አሉ። እነዚህ ልጆች ግን የእውነት በሚዲያ እንደገናም ደግሞ በመድረክ ላይ በተለያየ አጋጣሚ ምን እነዚህ ሰዎች እየተቃወመ ነው። እነዚህ ሰዎች ከራእያችን ወጥተዋል፣ ከምንጩ ተቆርጠዋል፣ already ይሞታሉ። ቃል በቃል ማለት ነው። ይሞታሉ ከምንጩ ስለወጡ ተልኮ ለትውልድ ከሚባል ራእይ የልዑል ራእይ እነዚህ ሰዎች ከወይኑ ግንድ ስለተቆረጡ ይላል ቃል በቃል በኋላ ላይ ልንመጣበት ይችላል። ከወይኑ ግንድ ስለተቆረጡ እነዚህ ሰዎች ይሞታል። ታያላችሁ፣ 3 ዓመት አይቀጥሉም፣ 3 ዓመት አይሄዱም። ለምን? አባትነትን ጥለው ስለሄዱ የራእይን ወይም ደግሞ የልዑሉን ራእይ ጥለው ስለሄዱ አይቀጥሉም፣ አይሳካላቸውም። በእርግማን በሟርት ቃል በብዙ በእነዚህ ሰዎች ላይ የእርግማንን ቃሎች የሚናገርበት ሁኔታ አለውና የእውነት ይሄ ሰው ዘላለም ባለራእዮች የወደቁ ቸርቾችን አቅም የሌላቸው ቸርቾችን እንገነባለን የሚል ከሆነ ከውስጥ የወጡ ሰዎችን ለምን አላያቸውም? እነዚህን ሰዎች ለምንድን ነው ያላበረታታቸው? ስለዚህ እኔ game ነው የሚመስለኝ። እዛ ውስጥ ያለው የተለያየ system ኦች ቢኖሩም እኔ ግን ሌላ ራሱን የቻለ መልክ እንዳለው ነው ማስበው።
አሁን የገረመኝ ነገር ምንድን ነው? እዛ evangelical ላይም ካወራው ነገር ማለት ነው፣ በመሰረታዊ ነገር ከወንጌላውያን ቤተክርስቲያናት ጋር አንድ ነን ካለ ወንጌላውያን ናቸው ማለት ነው። Minor ነገር ነው ያለው ልዩነት ማለት ግን አይመስልም። አሁን ከምንሰማቸው ከምትነግሩ ነገሮች ተነስቼ እንግዲህ በጣም መሰረታዊ የሆኑ ነገር miss እንዳደረገ ነው የሚገባው። ስለዚህ miss ያደረገባቸውን ነገሮች እንግዲህ እናወራለን ማለት ነው። አሁን አስተምህሮቶቹን
የሚገርምህ ማለት ነው እኔም አንተም ሁላችንም እዚህ ፕሮቴስታንት ነን።
ፕሮቴስታንት ነን። የተለያየ እንትን ቢኖረንም ንጹህ ፕሮቴስታንቶች ነን ብለን ነው የምናምነው። ስናምን ከዛ የወንጌል አማኞች ነን እናምናለን በዛ እምነት ውስጥ። የመጀመሪያው የዘላለም fallacy ወይም የዘላለም እንትን የሚጀምረው ከመጽሐፍ ቅዱስ ነው። መጽሐፍ ቅዱስን ሙሉ ለሙሉ የእግዚአብሔር ቃል ነው ብሎ አይቀበልም። የመጀመሪያው ፕሮቴስታንት ደግሞ የመጀመሪያው five sola የምናውቃቸው ናቸው። የመጀመሪያው pillar የቆመበት ትልቁ pillar scripture alone የሚል ነው። መጽሐፍ ቅዱስ ብቻ። ዘላለም መጽሐፍ ቅዱስን የእግዚአብሔር ቃል አለበት፣ የሰው ቃል አለበት፣ የሰይጣን ቃል አለበት፣ የመላእክት ቃል አለበት። እኔ አይደለም ያልኩት፣ ይኸው የአህያ ቃል አለበት።
ያያ ቃል
አየው፣ እንደዚህ ብሎ የሚያምን ሰው ነው። የመጀመሪያ የሱ የስህተቱ ሁሉ ስህተት scripture fully የእግዚአብሔር ቃል ነው ብሎ አይቀበልም አይልም። የዘላለም የእምነት አቋም የሚል ነገር አለ፣ እናሳያለን። በየፌስቡኩ ሲለቋት አይተህ እንደሆነ ሐዋርያው ዘላለም የሚያምነው የእምነት አቋም ብለው የእግዚአብሔር ቃልን ያምናል ብለው አምስተኛ ነው ስድስተኛ የእግዚአብሔር ቃል የሚለው እሱ ነቢያት የእግዚአብሔር ሰዎች በእግዚአብሔር መንፈስ ተነድተው እቺ prophecy ዋ የለችም ቦርፎሪኮርን የምንለው ማለት ነው። ቦርፎሪኮርን ማለት ነቢያት የተናገሩት የትንቢት ቃል ማለት ነው። ቦርፎሪኮርን ያችን word ተጠቅሞ ያቺ ብቻ ናት የእግዚአብሔር ቃል ነው። ሐና የተናገረችው የሐና ቃል ነው። ኢዮብ የተናገረው የኢዮብ ቃል ነው። በዘላለም አስተምሮ ዳንኤል የተናገረው የዳንኤል ቃል ነው። በዛ
አሁን እዚህ ጋር ማለት ችግሩ የዚህ አቋም ምክንያቱም በተወሰነ ደረጃ ትክክል ነው።
scripture
ለምሳሌ አሁን ሰይጣን ያወራው አለ፣ ሰዎች የተናገሩት አለ፣ 66ቱ መጽሐፍ ማለት ነው።
ያ አዎ ያ አዎ
መላእክቶች ያወሩት አለ፣ እግዚአብሔር ደግሞ ያወራው አለ ማለት ነው። እኔ አሁን ችግሩ የሚታየኝ ለምሳሌ ይሄ የሀና ቃል ነው። አሁን በተለይ የእምነት እንቅስቃሴ ውስጥ ያሉ ሰዎች ይሄ እንትና ነው፣ ይሄ እንትና ነው እያሉ እየቆራረጡ የሚመቻቸውን ብቻ የሚወስዱበት selective reading አለ ማለት አደጋው የሚታየኝ ማለት ነው።
ያ አዎ ያ ያ
አሁን በእግዚአብሔር ቃል አያምንም ስንል እንደዚህ መከፋፈሉ ሳይሆን ችግሩ የሚታየኝ ይሄ selective መሆኑ፣
መመረጡ
እየመረጥክ authority ያለው በቃ እግዚአብሔር የተናገረው ነገር ብቻ ነው ብለን selective ስንሆን አደጋው የሚታየኝ ማለት ነው።
ያ እኛ ደግሞ እንደ ፕሮቴስታንት ማለት ነው፣ ያው አንተም ታስተካክለናለህ። እኛ እንደ ፕሮቴስታንት የመጀመሪያው አቋማችን ሙሉ ለሙሉ 66ቱ መጽሐፍ ቅዱስ ለትምህርታችን የተጻፈ በማንም ነገር በማንም በመንፈስ ቅዱስ inspiration አማካኝነት በመነዳት ማንም እንትን ይበለው የእግዚአብሔር ቃል ነው።
inspiration።
Word of God ነው። የምትሸርፈው አይደለም። ልክ እንደዚህ የተከፋፈለ ክፍል ሊኖረው ይችላል። የመጀመሪያ partially ነው የሚቀበለው እሱ።
በ inspiration እንደመጣማ ትክክል ነው። ግን ለምሳሌ የእሱን ነው እኔ አሁን አንድ ጊዜ አንድ ካሴት ላይ ሰማሁትኝ የሀና ንግግር አነሳና ሀና ምንድን ነው ያለው?
ያ ያ ያ አዎ
ከብሶቷ ተነስታ የተናገረችው ነው።
ጎሽ
እግዚአብሔር ሰጠ እግዚአብሔር ነሳ የሚለውን በጣም በምጸት በፌዝ መልኩ ሲናገር አንድ ስብከት ሰምቻለሁ። የእሱን ማለት ነው። እና ተበሳጭታ የተናገረችውን አንተ ለህይወትህ የሚጠቅም ነገር የለውም እዛ ውስጥ የሀና ቃል ነው፣ እሷ ተበሳጭታ ያወራችው ነው። ይሄኛው ይመስለኛል የእሱ አደጋ ከዚህኛው አቋሙ የተነሳ ወደዛኛው
እኮ ይሄ በጣም ሰፋፊ ናቸው። አሁን እነዚህ ስናስተምራቸው እዚህ ጋር እንደዚህ እንደከፈልናቸው እንዳይመስል ይሄ plot እንትኑ ነው የትምህርቱ እንደዚህ ስናስቀምጣቸው እንደዚህ ነው። Next ግን እንደ እምነት አቋም የምንቀበለው ማየት ትችላለህ። የሱ የእምነት አቋም ላይ የእግዚአብሔር ቃል በእግዚአብሔር ቃል ያምናል። አየኸው አደለ? ለዚህ ነው ኢዮብ 3 ላይ መሰለኝ ኢዮብ አፉን ክፍታፉ ኢዮብ አፉን ከፍቶ ክፍታፍ ነው እሱ። ወንድሙ ራሱ ባለፈው ሲያስተምር ሰምቼው እግዚአብሔር የሚወዳቸውን ይቀጣል ይላል አደለ? ያዕቆብ ታወተ ያዕቆብን እሱ እነዚህ ዝም ብለው ዘገምተኞች ተው። በጣም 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 ከባድ scripture የምታጣጥል ከሆነ መሰረትህ ራሱ ልክ አይደለም፣ foundation ልክ አይሆንም። ለምን ጠንከር ያለ የቴዎሎጂ እውቀት አለ ብዬ እኔ አምናለሁ። እኔ ያው መጽሐፎች አነባለሁ። በተረፈ ራሴን ለማሳደግ በብዙ ነገር እንትን እላለሁ። ግን የፕሮቴስታንት Reformation በኋላ ላይ እንመጣበታለን። 15ኛውና 16ኛው ክፍለ ዘመን ላይ ሲነሳ፣ Reformation ኑ ሲነሳ በሶስት reason ኦች ላይ ያጠነጥን ነበር። ይሄ የምታውቀው ነው። የመጀመሪያ scripture alone የሚለው ነው የመጀመሪያ። ሁለተኛ መዳን በጸጋ የሚለው ነው። ሶስተኛ ሁሉም priest ኦች፣ ሁሉም የዳኑ ቅዱሳን ሊቀ ካህናት ናቸው። ማን ነው? ካህናት ናቸው። ካህን የንጉሥ ካህን ነን የሚል ነው። ይሄ ሶስቱ ነው። ከዛ ቀጥሎ ነው merge አድርገው አራት ጥያቄዎች አቋቁመው የመጡት። Lutheran፣ Reformed፣ Anabaptist እና Anglican ሆነው merge አረጉ። Merge ሲያደርጉ አራት ጥያቄ ነው ያነሱት። አራት ጥያቄ ሰው እንዴት ይድናል? ቤተ ክርስቲያን ማለት ምን ማለት ነው? ሰው መንፈሳዊ ስልጣን ከየት ያገኛል? እንደገና ደግሞ የዳነ ክርስቲያን የህይወት አይነት ምን አይነት መሆን አለበት ብለው Five Sola ን ያቋቋሙ ከዚህ በኋላ ነው። ትዝ ይላል ቤቲን እንዴት እንደሞገታት። እኔን የሚቃወመኝ ሰው አለ የትኛው foundation ላይ ቆሞ ነው? የትኛው ይሄ ፈረንጆች አንዱ እንትን ሆኖ መጥቶ የተከለው፣ አንዱ Baptist ሆኖ የተከለው፣ አንዱ Reformed ሆኖ የተከለው፣ አንዱ Anabaptist ሆኖ ማን ነው? እኔን የትኛው መስማት ትችላለህ? የትኛው መሰረት ላይ ቆማችሁ ነው እኔን መናገር የምችሉት? እንዴ ፕሮቴስታንት የራሱ foundation አለ የቆመበት። የተለያዩ አስተምህሮቶች ቢኖሩ five sola ዎች አሉ። የመጀመሪያው scripture ነው። ከዛ መዳን በጸጋ ነው ብቻ። እንዴት እድናለሁ? በእምነት ብቻ። በማን? በክርስቶስ ብቻ። ክብር ለማን? ለእግዚአብሔር ብቻ። የእነሱ ሁሉ ነገር አሁን ይሄ በፕሮቴስታንት Reformation ውስጥ ያጠነጥን የነበረውን ነገር አፍርሰው ነው ሌላ ነገር መስራት የሚፈልጉት። ይሄ ማለት እኛ ፕሮቴስታንት ነን ብሎ በድፍረትም ለመናገር አትችልም ማለት ነው። ለምን? መሰረትን እያፈረሱብን ነው። Scripture ሲጣስ ለምን ይጣሳል ማለት አለበት። Sorry፣ የወንጌላውያን አብያተ ክርስቲያናት ህብረት የእምነት አቋም ሃይማኖት ዳሰሳ የሚል አለ። በኃይለ መለኮት ተከስተ ብርሃን የተጻፈ 2001 ላይ ማለት ነው። በኃይለ መለኮት ተከስተ ብርሃን የተጻፈው ነፃ እይታ ነው። እዛ ላይ ሲናገር የኢትዮጵያ ወንጌላውያን አብያተ ክርስቲያናት የእምነት አቋም የመጀመሪያው መጽሐፍ ቅዱስን 66ቱን ሙሉ ለሙሉ እንቀበላለን። Scripture እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ሊባል ይችላል። ትቀበላለህ። ከዛ በኋላ እዛ ላይ የተለያዩ እናንተ hermeneutic ኦች አሉ።
አሁን ልዩነቱ ምንድን ነው? አሁን እዚህ ጋር ልዩነቱ የእግዚአብሔር ቃል የሚባለው inspired የሆነው መልአክ የሚያወራው ወይ ነቢያት የሚናገሩት የእግዚአብሔር ቃል ማለት እሱ ብቻ ከሆነ እንግዲህ 66ቱ መጽሐፍ ያለው ጥቅም ያለው significance ለትምህርት፣ ለተግሳጽ፣ ልብን ለማቅናት የሚለው ነገር እሱ ጋር ነው የሚመጣልኝ።
መንፈስ መነዳት ብቻ። Okay፣ Yeah.
እዛ ጋር ሲመጣ meaningless ነው የሚሆነው። ምክንያቱም አንተ ከሀና አትማርም ወይም ደግሞ እግዚአብሔር በሀና ሕይወት አልፎ የሰራው ነገር meaningless ይሆናል ማለት ነው።
ያው ምንም የሰራው ነገር የለም።
እንደዚህ ከከፋፈልናቸው ማለት ነው።
Yeah፣ አዎ። ስለዚህ
ይሄ አቋሙ ያመጣውን negative ነገር ያስተዋላችሁት ካለ ምናልባት ከሌሎች አስተምህሮቶቹ ጋር አያያዛችሁ ብታወሩ ግልጽ ለማድረግ ማለት ነው።
እንግዲህ እነዚህ ልምምዶች ልክ አሁን ትሰማዋለህ፣ መሰረትን ልጥል መጥቻለሁ የሚለውን ካሴቱን ስትሰማው የመጀመሪያ ነገሮች የሚጣረሱት ከመጽሐፍ ጋር ነው። Scripture ተጣርሰው ሲሄዱ ብዙ ስህተቶች ተፈጥረዋል። ለምሳሌ የጨው ኪዳን የሚባል አለ። ማንም ሰው ተልኮ ለትውልድ ገብቼ እሰራለሁ እኖራለሁ ካለ የመጀመሪያው ይሄንን covenant ነው መግባት ያለበት። ይሄንን covenant ሳትገባ እዛ ተቋም ውስጥ ገብተህ ምንም አይነት participate ማድረግ አትችልም። ይሄ ኪዳን አለ ነው። በዚህ ኪዳን ነው የምትታሰረው። አዲስ ኪዳን ላይ ከልጁ ደም ከክርስቶስ ኢየሱስ የደም ኪዳን ውጪ ሌላ covenant የለም። ይሄ ከየት መጣ ስትል አንደኛ ዜና ሁለተኛ ዜና ምዕራፍ 13 ቁጥር 5፣ ሁለተኛ ዜና ምዕራፍ 13 ቁጥር 5 ላይ ሲናገር እግዚአብሔር ለዳዊት መንግስትን ለዘላለም በጨው ቃል ኪዳን ገባ ይላል። በጨው ቃል ኪዳን ገባ። ስለዚህ እግዚአብሔር ለዘላለም የጸና፣ ልክ እንደ ዳዊት ቤት የጸና የዘላለም ኪዳን ይኸው ሰጥቶናል። በዚህ ነው የምንታሰረው። አዲስ ኪዳን ላይ አትችልም እንደዚህ አይነት ልምምድ። ይሄ እንግዲህ እንግዳ ልምምድ ነው። ሰውን ከክርስቶስ ይኸው የድርጅቱ ማህተም ነው።
ከክርስቶስ ደም፣ ከክርስቶስ ኢየሱስ ደሙ ኪዳን ውጪ እንግዲህ አሮጌውን ኪዳን አፍርሶ እግዚአብሔር አዲስ ኪዳን በመሰረተበት ውስጥ አንተ ሌላ የጨውም ኪዳን በል፣ ከፈለክ የሚጥሚጣም ኪዳን በለው፣ የፈለገውን ማድረግ ትችላለህ። ማቋቋም አትችልም። The blood of Jesus ነው አንድ ኪዳን ያለው።
እዚህ ጋር ያለው አሁን ለምሳሌ ምን ይላል? ማሳሰቢያ ይላል። አሁን የገረመኝ ሳነበው ማለት የዚህን ቃል ኪዳን ቃል ማፍረስ ከፈለጉ ከሐዋርያው ጋር አሊያም ከከተማው ዋና መጋቢ ጋር አስቀድመው ሊነጋገሩ ይገባዎታል፣ ካለዚያ በቃል ኪዳን የታሰሩ ነዎት ይላል። ምን ማለት ነው?
ወጥተህም አንተ ላይ function ያደርጋል ማለት ነው።
የዚህ ትርጉም እዛ ስትኖር እነዚህን 21 covenant ኦች ትገባለህ። 21 ናቸው። እነዚህን 21 covenant ኦች ስትገባ ጨው ትልሳለህ። ጨው ይሰጥሃል እኮ፣ ዝም ብሎ normal አይደለም፣ ትልሳለህ። ለዚህ ነው አንዳንዱ overdose ሆኖበት ነው ከአቅም በላይ over፣ ልክ እንደ መድኃኒት over ይወስድ ይወስድና ግማሹ ታማሚ ነው፣ ግማሹ በሽተኛ ነው፣ ግማሹ confidence የለውም፣ የሚቀሰፍ ይመስለዋል። አሁን እንደዚህ ስለማወራ ሐዋርያውን ተናግሮታል፣ ይቀሰፋል። ሐዋርያውን እንዴት እንዲህ ይለዋል? ኧረ እሱ ከእግዚአብሔር ለምን ስለ ሐዋርያው የሚወሩ የሐዋርያው group ብቻ ተደርገው የተሳሉ፣ ልክ እንደ ካድሬ ስለ እሱ ብቻ የሚዘምሩ፣ እሱም ብቻ በሰው ላይ የሚስሉ ውስጥ አዋቂዎች አሉ፣ ይስሉብሃል። ስለዚህ ልክ ሲናገር እሱ ኧረ ሊቀሰፍ ነው፣ ኧረ ቤቱ እንዲህ ይሆናል፣ ኧረ እንደዚህ ድሃ ይሆናል፣ ኧረ እንደዚህ ይቸገራል ምናምን ይለዋል። ለምንድን ነው እዚህ ጋር የማንንም ኪዳን አፍርሰው አያውቁ፣ እሺ አይሉህም ስትወጣ። የሚገርምህ ማለት ነው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ላይ የዛሬ 2 ዓመት በሰጠነው ቃለ መጠይቅ ላይ በዚህ ጉዳይ ላይ ፓስተር ተስፋዬ ከተማ የሚባል ወንድም የሰጠው ሁለት ባልና ሚስቶች ደወሉለት። እሱ ጋር ከ12 ዓመት በላይ ያገለገሉ ፓስተር ናት ሚስትየው። ከ12 ዓመት በላይ ያገለገለች ፓስተር ሆና ገንዘቧን ሊያውም በነፃ ገንዘቧን እየሰጠች ህይወቷን እየሰጠች ከዛ መውጣት ፈለጉ። ደወሉለት። ሐዋርያው አንተ ጋር መተን አንተ ያለበት church ነው ያለነው፣ ናዝሬት ናቸው ሰዎቹ፣ ማፍረስ እንፈልጋለን አሉት አለ። እኔ ስፎግራችሁ ነው፣ እኔ እንደዚህ አይነት ነገር የለም ብሎ ስልኩን ዘጋው። አለቀሱ። ክፍቱን ስልኩን ክፍት አድርገውት አለቀሱ።
እንደ ቀላል ነገር ነው የሚወስድ።
አየህ፣ እሱ አንተን ያስርሃል። በዚህ እኔ ልወጣ ስል አንፈታህም አሉኝ። እንተያያል። እኔ ያው በኋላ አወራለሁ ስለመጣሁበት አመጣጥ። አይቻልም አሉ። ተልኮ ለትውልድ የሆነ ዘበኛም ቢሆን በህዝብ ፊት ቆሞ አማን ፈተነዋል ካላለ አልወጣም። ሐዋርያው ተጠየቀ፣ እምቢ አለ። ቢለመን ቢለመን ይኸው 12 ገጽ ላይ ማየት ትችላለህ። ታረቅ ቢባል እምቢ አለ። በቃ ይቅርታ አድርግለትና መውጣት ይፈልጋል፣ አስወጣው። አንተም የማትፈልገው ከሆነ ትምህርትን የሚያፈርስ ከሆነ ልቀቀው፣ ፍታው። አልጸልይም ለሱ ከጸለይኩ ሌሎቹ ምን ይሉኛል እንዴ? እኔም bishop አድርገህ ቀብተህ እንዴ ያን ሁሉ ነገር አብሬ ሰርቼ እለይሃለሁ ስልህ ይኸው እዚህ ጋር ባስቀመጥከው ነገር እኮ አንተ መታዘዝ አለብህ። ከዛ በኋላ እኔም እምቢ አልኩ እስከ መጨረሻው። አንድ ቀይ ጸጉሩ መለጥ የሚል ቀጭን ሰውዬ ስሙ ጠፋኝ። Okay፣ ሲራይን አለም መርሴ የሚባለው ማለት ነው። እሱ ጸለየልኝ። ሲራይን አለም መርሴ ኮከብ ይባላል። እና ያ ሰውዬ መድረክ ላይ ፈተነዋል። እኔ ብቻ ነኝ ከዛ ተቋም ይሄ ነገር ተደርጎልኝ የወጣሁት። በጣም ብዙ እስከ መንግስት ከመካሰስ እሄዳለሁ ብዬ። ሌላዎቹስ መውጣት የሚፈልግስ ወደዛው ያስሮህና የጨው ኪዳን ብሎ ያስባል ሰውየው ቁጭ ብሎ እቀሰፋለሁ፣ አደጋ ይደርስብኛል። የሞቱ ሰዎች አውቃለሁ። በኋላ ላይ ትምህርቱ ያመጣው ተጽዕኖ ላይ አሁን ገባ አሁን የጨው ኪዳን ስለሆነ ማለት ነው የምናወራው። እንግዲህ እሱን ነው አሁን ያስጀመርከንም ርዕስ ይሄ ልምምድ ይሄ አስተምሮት ምን አመጣው የሚለው ነው። ያበዱ ሰዎች አሉ።